ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። አሁን በዚህ ሰዓት ያገኘነው መረጃ አለ፣ እሱን ወደ እናንተ እናደርሳለን። አብራችሁን ቆዩ። መንግስት ሰኔ 15 ቀን 2011 ዓ.ም ባህር ዳር ከተማ ለተፈጸመው የአማራ ክልል ከፍተኛ ባለስልጣናት ግድያና የመፈንቅለ መንግስት ሙከራ ዋነኛ ተጠያቂ ናቸው ያላቸው የብርጋዴር ጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ በፖሊስ መያዛቸውን ልጃቸው ማህሌት አሳምነው ለቢቢሲ ገልጻለች። የዚህ ዜናችን ምንጭ የሆነው ቢቢሲ ከሰዓታት ቀደም ብሎ ባወጣው መረጃ መሰረት የቡራዩ ከተማ የጸጥታና አስተዳደር ኃላፊ አቶ ሰለሞን ታደሰ ወይዘሮ ደስታ በህግ አግባብ በፖሊስ ቁጥጥር ስር መዋላቸውን አረጋግጠውልኛል ያለ ሲሆን፣ ተሞክሯል ከተባለው መፈንቅለ መንግስት ጋር የተያያዙ መረጃዎችን ለማግኘት ከሚደረገው ምርመራ ጋር በተያያዘ የጀነራል አሳምነው ጽጌን ባለቤት በቁጥጥር ስር መዋሉን ተናግረዋል። ማህሌት እንደተናገረችው እናቷ በፖሊስ ከቤታቸው የተወሰዱት ትላንት ሐሙስ ዕለት ቡራዩ ውስጥ በተለምዶ አሸዋ ሜዳ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታችን ነው ብላለች። ማህሌት እናቷ በመጀመሪያ የተወሰዱት እዚያው አካባቢ ወደሚገኘው አሸዋ ሜዳ ፖሊስ ጣቢያ የነበረ ቢሆንም ዛሬ ጠዋት አያቷ ወደ ፖሊስ ጣቢያ ሄደው ሲጠይቁ ወደ ሌላ ቦታ መወሰዳቸው እንደተገለጸላቸው ብትናገርም ወይዘሮ ደስታ አሁንም በቡራዩ ከተማ ፖሊስ ጣቢያ እንደሚገኙ አቶ ሰለሞን ለቢቢሲ ገልጸዋል። የብርጋዴር ጀነራል አሳምነው ልጅ ማህሌት ለቢቢሲ እንደተናገረችው ከጥቂት ቀናት በፊት መላ ቤተሰባቸው ለሐዘን ላሊበላ በነበረበት ወቅት አያቷ ማለትም የእናቷ እናትና የቤት ሰራተኛቸው እንዲሁም የጎረቤት ምስክር ባለበት ቤታቸው በፖሊስ ተፈትሾ አንድ የቤት መኪና፣ ላፕቶፕና የተለያዩ ማስረጃዎች መወሰዳቸውን የገለጸች ሲሆን አቶ ሰለሞንም ይህንን አረጋግጠዋል። በተጨማሪ ማህሌት እንደተናገረችው ፖሊስ በድጋሚ ለምርመራ በማግስቱም ወደ መኖሪያ ቤታችን መጥቶ ነበር ብላለች። ቢቢሲ ስለ ወይዘሮ ደስታ አሰፋ በፖሊስ ቁጥጥር ስር መሆንን በተመለከተ ተጨማሪ መረጃን ከፌዴራል ፖሊስም ሆነ ከአዲስ አበባ ፖሊስ ለማግኘት ያደረገው ሙከራ አልተሳካም። ከዚህ በተጨማሪ የአባቷ ወንድም በብርጋዴር ጀነራል አሳምነው ጽጌ ቀብር ላይ እንዳልተገኙና እስካሁንም ድረስ የት እንዳሉ ቤተሰብ ባለማወቁ መጨነቁንም ገልጻለች። ብርጋዴር ጀነራል አሳምነው ጽጌ በባህር ዳር ከተማ ውስጥ ተሞክሯል የተባለው መፈንቅለ መንግስት መሪ እንደነበሩና በክስተቱ ለሞቱት ከፍተኛ የአማራ ክልል ባለስልጣናት ተጠያቂ መሆናቸው በተደጋጋሚ በተለያዩ ሚዲያዎች ተገልጸዋል። ከጥቃቱ የተረፉ ከፍተኛ የክልሉ ባለስልጣናትም ብርጋዴር ጀነራል አሳምነው ጽጌ ጥቃቱን በአካል ሲመሩ እንደነበር ምስክርነት የሰጡ ሲሆን የእርሳቸው ነው ተብሎ በድምጽ በወጣው ማስረጃም በአመራሩ ላይ እርምጃ መወሰዱን ሲናገሩ ተደምጠዋል። ብርጋዴር ጀነራል አሳምነው ጽጌ ከግድያው ጥቂት ቀናት በኋላ ከባህር ዳር ከተማ ወጣ ብሎ በሚገኘው ዘንዘልማ በሚባል ስፍራ ከጸጥታ ኃይሎች ጋር በተደረገ የተኩስ ልውውጥ መገደላቸውን መንግስት ማስታወቁ ይታወሳል።